ምን እንድንሆን የፈለግሽው?
ዳኒ በጣም እያስጠላኝ ነው። በጣም አስመሳይ እየሆነ ነው።
ልጅቷ ራሷ ልታጠፋ ሞከረች።
ቆይ ለምንድን ነው ህይወቷን እንድትኖርለት የማትፈቅዷት እናንተ? ቆይ ቤተሰብ ናችሁ ምንድን ናችሁ? እኔ እኮ ምንም እየገባኝ አይደለም። አሁን የዳኒና የዝችኛዋ ነገር ማናት ሜሪ የምትባለው ነገር ምንም እየገባኝ አይደለም። ምክንያቱም ጥቅማችሁ አይገባኝም። ነገሩን ማጋጋል፣ ነገሩን የሆነ ነገር ማድረግ እኔ እንጃ ብቻ።
ፈለግሽ ጽጌ፣ ምን ፈለግሽ ከዚህ በላይ?
እንዲህ እንዲህ ይቺ እኮ ጉማሬ ነው የምታክለው። ይቺን የምታክል ሴትዮ እንኳን ለጽጌ ማለት ነው እንዲህ የአብርሽ ቤተሰቦች አብርሽ መጥቶ ቤተሰቦቹ ቢመጡ ራሱ አይችሏትም። ምን እንደምታክል ጉማሬ
ስለተረፈሽ ደስ አላለም?
የሆነ የሰፈር ዱርዬ ነው የምመስለኝ እኔ። Tattoo ዋ በዚህ በዚህ ሌላኛ tattoo ምናምን ምናምን በቃ እኔ ለሰባ ጎብዬ
እኔ ለሰባ ጎብዬ
የሚል ነው የሚመስለኝ አሁን እኔ እንጃ።
ዳኒ ተጨንቀው ያው ደውለው እንደገና
በቃ ቢያንስ አስረጅው እንዴ። ዛሬ እንኳን ትሻላለች እቺ። በቃ ጽጌ ላይ የሆነ ችግር አለባት፣ ዛሬ ትሻላለች። እንዴ እኔ እኮ ባለፈው አብርሽን በጥፊ ስትለው አ አ አ አ አ።
እሷ ሙዝና ብርቱካን
እኔ አላልኳችሁም? ይቺ ትልቅ ጎረምሳ ናት። ይቺ ዱርዬ ናት። ድጋሚ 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 አ! አ! ድጋሚ ድጋሚ እንዲህ እንዲህ እኔ ብያችኋለሁ። እንኳን አብርሽ ማለት ነው የአብርሽ ቤተሰቦች እነ ኤፍሬም ያን ወፍራሙ ምናምን ሌሎቹ ቢመጡ ወፍ። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ህዝበታትና ወገንታት እንደምን አላችሁልን? እንደተለመደው ዛሬም በሌላ ቪዲዮ ከች ብለናል። እንደው ዛሬ ምን ተፈጠረ ምን ይሆን ብለን እንግዲህ ወሬ ወሬውን እያልን እየዞርን እሺ፣ ጽጌ post አድርጋለች፣ ሜሪ አለች ምናምን ምናምን። እስኪ ዛሬ ብቻ ማለት ነው ቀውጢ ነው። Intro ላይ እንዳያችሁት፣ መግቢያው ላይ እንዳያችሁት ቀውጢ ነው። ይቺ እንትና ምንድን ነበር የሚባለው መትረጊስና ታንክ የቀላቀለች የሆነች ሴትዮ ዛሬ መታለች። እኔ መጀመሪያ መግቢያውን ሳይ ማለት ነው በቃ ደከምኩ ደከምኩ። ምክንያቱም እየገመትኩት የነበረው ነገር አለ። ባለፈው በጥፊ ነው አሁን አትመለስም ብዬ ነበር። እኔ እንዳልኩት የሆነ የሆነ ነገር ልፈጥር ነው። ብቻ እስከ መጨረሻው እያያችሁ ይህን የዩቲዩብ channel subscribe እያደረጋችሁ ቪዲዮውን like በማድረግ እንጀምራለን። እስኪ አንድ ላይ
ስለዚህ አብርሃም ይመጣል። ከዛም በኋላ ወደ እነ ሩታ ጋር እንሄዳለን ማለት ነው። ከዳኒ ጋር ትንሽ ከባድ ነበረ ስናወራ ከባድ ነበረ። ያው እሱን ታውቁታላችሁ፣ በጣም ደረቅና ግትር ሰው ነው። ከእሱ ጋር መግባባት ይከብዳል።
የእኔ እናት ሜሪ ትገልሻለች። አንቺ ዳኒ ነው የምትይው፣ ሜሪ ስንት ነው የምታደርግሽ? እሺ።
ግን እንደምንም ለመግባባት ሞክሬያለሁ። እንሂድና ሩታን አብረን እንጠይቃታለን። ያው አብርሽ መሄድ ስላለበት ነው ይሄንን ዘዴ የተጠቀምኩት እና አብርሽ እስኪመጣ እንጠብቀውና አንድ ሁለት ጥያቄዎችን እንጠይቀዋለሁ። እናንተ ፊት መጠየቅ የምፈልገውን ነገር በጣም ብዙዎቻችሁ ጽፋችሁልኛል፣ ደውላችሁልኛል ምናምን ምናምን እና የእናንተንም የራሴንም ጥያቄ አድርጌ ጠይቀዋለሁ። አብርሃም መጥቷል። ስለዚህ እናንተ ጋር ያለውን ጥያቄዎች እንጠይቀውና እኔ ጋርም ያለውን ጥያቄ ጠይቀ ነው ወደ
ይሄ ጥያቄ የምትይው ነገር ማለት ነው ስለ ሩታ ምናምን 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 እንዳይሆን just let's go ብለዋል እኮ እነሱ። ፍቅርና አብርሹ ነው በቃ እንቁስቁሰው ፍቅራችንን መልሰን እናድስበት ብለዋል። ማለት አልገባኝም። አሁን የዚህ ነገር እዚህ ላይ ጽጌ የምታነሳው ነገር ማለት ነው አልገባኝም። ሩታም ከዚህ በኋላ ኑሯን ትኑርበት፣ like እንደ አዲስ ጀምራ እንደ አዲስ ህይወቷን እንደ አዲስ ገንብታ ትኑር። ፍቅርና አብርሽም ይመለሱ። አሁን ለምሳሌ ህይወቴ ላይ እዚህ ጋር የሚጨምረው ነገር የለም። እናንተ ህይወታችሁ ላይ የሚጨምረው ነገር አለ? አብርሽና ፍቅር ሆኑ፣ አብርሽና ሩታ ሆኑ። አብርሽ መላለው ወደ መላው ብቻ ይገባቸዋል።
ሩታ ጋር
ያጀማ
መልካም ጊዜ ይሁንልን።
እኔ አልችልም ዛሬ።
ካሜራ ለምን አስፈለገ?
አይ በቃ።
እንዳትለኝ።
ምንም እንዳትለኝ፣ ምንም እንዳትለኝ። አዎ።
ጀለሳ ምሯል። በቃ የታመመ ሰው ልንጠይቅ ነዋ። በቃ እንጣስ።
እንዴ እስካሁን ድረስ የምታደርጋቸው ነገሮች በሙሉ እየቀረጽክ አይደል እንዴ? አንተ ከፍቅር ጋር መመለስ መቅረጽ ነበረብህ።
ዛሬ እንዲቀረጽ አልፈለኩም።
አንተ ስለፈለግ ስላልፈለግ ምንም የሚሆን ነገር የለም።
ጽጌ ስርዓትሽን ያዢ።
ስርዓትህን ያዝ አንተ።
አብርሽ
ለመጠየቅ ነው አይደል?
አዎ።
አሁንም ብጥብጥ እንዲበጠበጥ ነው ወይ የምትፈልጊው?
No አይደለም።
አብርሽ ፈርቷል። እንደ ባለፈው በጥፊ ስመታ ልቀረጽ ነው ወይ ነው አሁን እዚህ ጋር ጨዋታው። እንደ ባለፈው ሜሪ ስታረገኝ እኔ ለሰባ ጎብዬ ልል ነው ወይ ነው እዚህ ጋር ጨዋታው።
ሲጀመር አንተ እንደምትመጣ እኮ አያውቅም። አንተ እንደምትመጣ አያውቅም ዳኒ። አንተ መኖርህ ነው እኮ ነገሮችን የሚበጠብጠው።
አንድ ነገር ይንገርሽ፣ እሱ የፈራው ሜሪን ነው እኮ አልኩሽ። ሜሪ ፒንክን ነው የፈራው። ሜሪ ዝሆንን ነው የፈራው።
ገብቼ ነገሩ እንደሚበጠብጠው እኮ።
እሺ እኔ ልንገርሽ፣ አሁን እኔ ካሜራ እንዲወርድ እፈልጋለሁ። ለምን በይ፣ አንደኛ እኔ ፖሊስ ደውያለሁኝ። ስለዚህ ገብተን
አዎ ብቻህን አችላትም። ብቻህን እንኳን ፖሊስ ክፍለ ጦሩ አንድ ክፍለ ጦር ቢጨመርህ አችላትም ይችን ሴትዮ።
ደውለሃል ጭራሽ?
ደውያለሁኝ። የደወልኩበት ምክንያት አለኝ። እንገባና አትገቡም ብለው ካልፈቀዱልን ማለት ነው።
እኔ አፉን ተንተባተበ።
አሁን ፖሊስ ደረጃ ምናምን መደረስ ነበረባቸው። ኧረ አብርሃም በእግዚአብሔር።
ጽጌ እየነገርኩሽ ነው። እኔ ከዚህ በኋላ ማድረገውን ነገር ዝም ብለሽ ነው ማየት ያለብሽ። ስለዚህ አሁን ካሜራው ይውረድና
ይሄ ነገር እንዳይመጣ ነበር በጣም ብዙ ነገሮች። እሺ ልንገርህ፣ እንሂድና እኮ ስማኝ፣ እኔ ነህ እንሂድና በስነ ስርዓት እናዋራቸው፣ ነገሮችን ለማስማማት እንሞክር። ካልሆነ ፖሊስ ይዘህ ትመጣለህ፣ ከሆነ ግን አይሆንም።
ሲጀመር እኔ የነገርኩሽ ነው። በቃ ቅርብ አካባቢ አስቀምጫለሁ ፖሊስ በቃ። ስለዚህ ካሜራው ግን መቆም አለበት ነው። ለምን ሌላ ነገር ነው እኛ ላይ የሚፈጥረው። ካሜራውን ፖሊሱ ካየው ሌላ ነገር ነው የሚፈጥረው።
አይሆንም፣ አይሆንም አብርሃም። አዎ አይሆንም። እንዴ ለምን ነው ለምን አብርሃም ሰማኝ ነኝ ነህ እስከ ዛሬ ድረስ ሰማሁህ አይደል እንዴ? አንተ ሰማሁህ እስካሁን ድረስ በአንተ መንገዶች ነበር እየሄድኩ የነበረው። አሁን ደግሞ በእኔ መንገድ ነው የምትሄደው። እሺ ቆይ ልንገርህ አንድ ነገር። ለምንድን ነው ሩታ እንደዚህ እንደምትሆን አታውቅም ነበረ?
አላውቅም ነበር።
ለምንድን ነው ከ ex ጋር የተመለስከው? ወዳት ድጋሚ አብራችሁ ልትመለሱ ተፈቃቅራችሁ ነው? የምሬን ነው ጥያቄ።
ምን አገባችሁ? እነሱ እኮ ከአንድ ዓመት በፊት የነበረ እንቁላል እየተሰጣጡ ነው እንዴ። አይመለከትሽም እኮ እዚህ ጋር አንቺ ጽጌ ዝም ብለሽ አሁን ሂደሽ ቦክስሽን ተቀበይ።
መልስልኝ፣ ጥያቄ መልስልኝ።
ያለፈ ነገር እንድታወሪኝ አልፈልግም። አሁን ትሰሚኛለሽ? ቀጥታ እንግባ፣ ካሜራ ይውረድ። ከዛ አትገቡም ካሉ እኔ ልጠይቃት ነው። በቃ አጠቃላይ ሩታ ልጠይቃት ነው።
አይወርድም።
ጠይቀናት ከዛ አትገቡም ከተባልን ፖሊስ ይዘን እንመጣለን።
እኔ ለጠየኩ ጥያቄ መልስ መልስልኝ። ለምንድን ነው ከፍቅር ጋር የተመለሳችሁት? ወዳት ነው እሷን ለማብሸቅ ነው? ለምን የምን ስርዓት ነው የምትለው እንዴ? Post ስታደርጉ ነበር ያን ነገር ማሰብ የነበረብህ አብርሃም። እሺ ንገረኝ።
እኔ የዛኔ ማለት ነው የዛኔ እንትኖቹን ማምጣት አልነበረብህም ዳኒ። የዛኔ በ bodyguard ምናምን ቪዲዮ እየሰራ ነበር እንትና ዳኒ። ሜሪ ፒንክ ትበቃ ነበር። እሷም በሲኖ ጀርባ ላይ ይጭናል፣ እሱ ጋቢና ሆኖ ይመጣል። ከዛ ቪዲዮውን ይሰራል። እንዳደርሽብኝ አልደርሽብሽም ምናምን ይላል። ኧረ ሜሪ ፒንክ።
እንደዚህ የሚያናድድሽ ከሆነ ማለት ነው።
እኔ ነው የሚያናድደኝ ጭራሽ።
አይ አይደለም።
ለምን ነው የምናደደው እኔ?
ምን ጽጌ እየሰማሁሽ ነው። በቃ እኔ እንሂድ።
ለምንድን ነው ከእሷ ጋር የተመለስከው?
ጽጌ አንቺ እኮ ይሄን መጠየቅ አይገባሽም።
እኔ ሲጀመር ይሄን ነገር መስማት አልፈልግም እኔ።
ስትፈልግ የሚመለከተኝ መለስክ።
ለማንኛውም የእውነት ብቻዬን እገባለሁ። አንቺን አልለመንሽም ሲጀመር፣ ግን ደግሞ risk ኡን ወስዳለሁ ካልሽ እንግባ።
እኛ ዛሬ ድፍስፍሱን ነው የምንፈልገው።
እኮ ግን
ስለ ካሜራ ነው የምናወራው። አብርሃም ጠይቀህ ጥያቄ መልስ። ለምን ነው የማትመልስልኝ? እሺ ለምን ነው የማትመልስልኝ?
አላውቅም። በቃ እንሂድ።
ለምን ነው የማታውቀው? ማንን ለማስቀናት ነው?
By the way እዚህ ጋር ሀሳብ ስጥ ምናምን የምትሉኝ ሰዎች ማለት ነው አልሰማችሁም። ዛሬ እንዴ ሀሳብ ልሰጥ አይደለም ዛሬ የመጣሁት፣ ዛሬ ፈታለል ነው እንዴ። ሁልጊዜ ለምን እንጨናነቃለን? ለምን እናለቅሳለን? ፈታንበል እንዴ ዛሬ እንኳን ፈታ ያርጉን እንጂ በሙዝ እኔ ምንድን ነው ስፔን የሚባለው ሀገር ነው በቲማቲም ሲለባለቡ የማውቀው። ዛሬ በሙዝ እኔ ዛሬ ግን ማለት ነው የታመመ በሽተኛ በሙቅ ምናምን ነበር እንትን የሚለው፣ በፔርሙዝ ነበር የምታጋጨው።
እንትን ብለዋል። እንሂድ።
ቆይ እስኪ እንዴ እስከ መጨረሻው እኮ አላየንም።
ይኸውልህ ስማኝ፣
እስከ መጨረሻው እንየው ግን።
መጨረሻ ጊዜ ነው እዚህ ነገር ውስጥ የምገባው ማለት ነው። ከዚህም በኋላ ስትፈልግ ይሄ ይመለከትሻል፣ እዚህ ነገር ውስጥ ግቢ።
አቦ ዝም በይ አንቺ።
ማየት አትችልም። ለመጨረሻ ጊዜ ማለት ነው የማደርገውን ነገር አድርጋለሁ።
መጡ፣ መጡ።
ከዚህ በኋላ ግን ስለ እናንተ አይመለከተኝም።
በቃ ችግር የለም። አሁንም አያገባሽም።
ደውላልሃለች እኮ።
አዎ ደውላለች
ስለዚህ በቃ አንድ ጊዜ ገብተን አውጥተናል ልንወጣ ነው።
መጀመሪያ ተረጋጋ። ቆይ ዝም ብለህ ዘው ብለህ የምትገባው እኮ የሰው ቤት ነው አይደል እንዴ?
እሺ አንድ ጊዜ ይቅርታ።
ልቀቀኝ። ቆይ እንዴ በመጀመሪያ ተረጋጋ።
በእናትህ ሩታ ታማለች አይደለ? እኮ ላናገራት ነው የመጣሁት።
የታመመችው
እንዴ የድሮ ባሏ እኮ ነው። አስገባ አንተ።
አትገባም። እንደውም መግባት
እንዴ እኔ እኮ ይሄ እንትን እየመሰለኝ ነው። ይሄ የሰርጉም አናስገባም በረኛ።
እንዴ አይቻልም። እንደውም አገባም
እንዴ አንድ ያናግሬያለሁ። ጣያ
ያስወጣችሁ
እኔ ዛሬ ማየት የምፈልገው ማለት ነው ሜሪ ስትመጣ አብርሃምን አብርሃም
እኮ እሺ ይቆማል። አብርሃም እባክህ ቆይ አንዴ ተረጋጋ።
የት ነው የምትገባው?
በቃ ምንም ነገር
እንደውም አገባም አትጠይቃትም። እንደዚህ መተችዋለህ እንዴ?
ዳኒ please ይኸውልህ
አናግሬያት
በቃ
አይ ተረጋጋ። ቆይ ተኝታለች። አችልም አሁን ማውራት ሲቻል እኔ አስገባለሁ።
አሟታል ስለዚህ በቃ ለምን ችግር አለ?
አሟታል። ስለዚህ ማውራት አችልም አሁን ላይ። አችልም።
ዳኒ ምን ችግር አለ?
ገና አሁን ነው ተኝታለች። አችልም አሁን ማውራት። በቃ ስትችል አስገባለሁ። በመጀመሪያ ተረጋጋ። ማን ስለሆንክ ነው የምትጮኸው?
እሺ ተረጋጋ አብርሃም ተረጋጋ። ይኸውልህ ተረጋጋ። እሺ ተረጋጋ።
አጠገቧ መሆን ያስፈልጋል እያልኩ
አያችኋ እዚህ ጋር ግን ማለት ነው ሀሳብ ልስጥ። ቅድም አልሰጥም ብዬ ነበር። አብርሃም ይወዳታል። አብርሃም አሁን ገብቷችኋላ። ወንድ ልጅ የያዙበትን የለቀቀውን እቃ ሲይዙበት አይወድም እና አብርሽ ነው አብርሽ ሁለት እቃ ነው መያዝ የፈለገው አብርሽ አብርሽ።
ማን ስለሆንክ ነው እንደዚህ ልትሆን ምክንያት አንተ ሆነ አጠገቧ የምትሆነው ማን ስለሆንክ ነው?
አጠገቧ ለሆነ ያስፈልጋል።
ዳኒ
እንደዚህ ሆነች እኮ በአንተ ምክንያት ነው። ድጋሚ ስታይ ደግሞ ራሷን ታጥፋለች ድጋሚ።
እኔ ግን ማለት ነው እንትና ይቺ ማን ነበር ስሟ? ጽጌ አቋሟ በጣም ነው እንትን የሚለኝ እግዚአብሔርን ከወደዚህ ሽጥጥ እንደዚህ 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 የሆነ አቋም ማለት ነው። 18ኛው 1999 የሆነ አቋም።
ሄደ ቪዲዮን ስራ እዛው ከፍቅር ጋር የምትሰራ የጀመርከው ቪዲዮ ስራ አይሻልም?
እሺ
ልጅቷ ላይ በሽታ ትስጣት ከዚህ በላይ።
አንድ ነገር ልንገርህ።
እሺ
ሰውን አይደለ መረዳት ትችላለህ።
ኧረ ወይኔ ዛሬ በይጠባል።
ስለዚህ ልጅቷ አሟታል። አንድ ጊዜ አውርቻት ልውጣ ነው እያልኩ ያለሁት።
አሁን ማውራት አትችልም።
ምን ችግር አለው?
አትችልም። እሷ ነች የማትችለው።
Text አረግላታለሁ።
እሺ አድርግላት።
ችግር የለውም እኮ text አረግላታለሁ። ግን
ኧረ ሜሪ ፒንክን ጥሩልን።
ዳኒ
አንተን ታኝታለች እያልኩህ አንዴ ምንድን ነው ችግር መፍጠር ነው የፈለግከው?
ዳኒ በእናትህ ቆይ አብርሃም ቆይ ተረጋጋ።
ችግር መፍጠር ፈልገህ ነው? ምን ሆነህ ነው?
ዳኒ ለምን አትረጋጋም አንተ? Please በቃ አንድ ጊዜ አውርተን ምንድን ነው ችግሩ?
አሁን ማውራት አትችልም ልጅቷ። ተረጋጉ፣ ጠብቁ። ደህና ነች ተሽሏታል፣ ተነስታለች ስትባል ገብተህ ታወራታለህ። አሁን ማውራት አትችልም።
ለምን?
አንተ ይሄን መረዳት
ተኝታለች። አሁን ገና ነው የገባችው፣ እረፍት እያደረገች ነው።
ቁስል ነው የሚያደርገኝ። በቃ ይሄ ዳኒ የሚባል ልጅ እኔ እኮ ምንድን ነው እሺ፣ አሁን ምን ቤት ነው እሺ? አይደለም ሌላውን ተውትና ምን ቤት ነው አይደለም ምን ቤት ነው? እሺ እንቀጥል። እዚህ ጋር ሆኖ እኔ ስሜቴ እየሆንኩ ስለሆነ ማለት ነው። እንቀጥል። ምን ቤት ነህ? እሺ እሺ፣ ቀጥል።
አንድ ጊዜ አይዋል
በቃ ሄደን
ምን ሆና እንደታመመች ታውቃለህ? ሆስፒታል እንደገባች ታውቃለህ? ራሷን ታጠፋ ሞክራ እኮ ነው። በረኪና ጠጥታ እኮ ነው ሆስፒታል የገባችው አይደል እንዴ? እንዴ ልሞት የነበረች ልጅ እኮ ነች። በቃ እረፍት ታድርግና ስትነሳ ትገባለህ። እሱንም ደግሞ ማለት መግባት ካለብህ ቤተሰብ ተወያይተን ነው የምናስገባ። አይገባም ካለ
እንዲህ ጀለስ ራሱን እንደ ቤተሰብ አባል እየቆጠረ ነው። ስሙት ስሙት።
ስትነሳ ትገባለህ። እሱንም ደግሞ ማለት መግባት ካለብህ ቤተሰብ ተወያይተን ነው የምናስገባ።
እንዴት ነው ቆይ፣ እንዴት ነው የሚቻለው? አሁን ለምሳሌ እንዴት ነው አሁን ጭንቅላትህ እንዴት ነው የሚፈቅድልህ ስታወራ ቤተሰብ ተወያይተን ነው ስትል?
አይገባም ካሉ አትገባም።
ዳኒ የዚህን ያህል ለምን ትሆናለህ?
ለምን
አንተ ቢያንስ መረዳት ይከብዳል እንዴ?
ምንድን ነው ያልሽኝ? ደውለሽ መጥቻ አንዴ ሊያት እንጂ መተን እንያት አላልሽም አይደል?
አይደለም፣ በቃ
ብቻሽን እንደመጪ ነው አይደል የነገርሽኝ? ለምን ይዘሽው መጣሽ?
እሱ ነበረ ማየት የፈለገው።
በሱ ምክንያት እንደዚህ ሆና እንዴት ይዘሽው ትመጫለሽ?
እሺ ለምን እኔን እሺ አልከኝ? ምንድነው የተለየ ነገር እኮ ከእሱ ጋር ምን የተለየ ነገር አለው?
መጥቼ ሊያት አልሽኝ አይደለ?
በቃ እሱ መምጣቱና እኔ መምጣቴ ምንድነው ሌላ? እንዴት መረዳት ከብዳል።
አንተ አይቻልም አልኩህ እንዴ?
አብርሃም በቃ
ማሰብም አልቻልኩም።
ተረጋግተህ ለምን
አንድ ጊዜ ገብቼ ሊያት
አልችልም። ምን ታመጣለህ?
ገብቼ ሊያት
አልችልም። ገብተህ ማየት አልችልም። እንዴ በሰው ቤት መተህ ትጮኻለህ እንዴ?
ለምን ልውስጥ
ውጣ፣ እንደውም ሂድ ውጣ። እንዴ ገፍትሬ ላስወጣ እንዴ?
ኦህ አሁን እዚህ ጋር የምንፈልገው ማለት ነው መግቢያው ላይ እንዳየነው የሜሪ ፒንክንና የጽጌን እንትናን አንተ እንደ ሴት ሙዝ ይወራወራል ዳኒ ሮያል በኢየሱስ ስም።
ልገባ ነው ችግር ምንድን ነው? አዎ ሂዱ በቃ እና
No, ይኸውልህ ለምን
ደንደን ደንደን ልመጣ ነው። ደንደን
ከመጣ ነገር አይተናት
ደንደን መጣ ግብዳው። ቆይ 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 እዚህ ጋ እዚህ ጋ እዚህ ጋ እዚህ ጋ ወሪያ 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 እዚህ ጋ ይመለስ።
አብርሃም ለምን ከመጣን አይቀር
ደንደን ደንደን
የእሱ ሙዝና የእሱ ብርቱካን
አይቀር አይተናት እንሂድ። ምን ችግር አለው?
አባቴ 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 እሪ ዳኒ ማለት ነው ቅልል ነው የሚልብኝ እሷ ጋር ስታይ እንደዚች የሚያክል ሰው። እሺ አብርሽ እንግዲህ ፈጣሪ እርዳ። እሱ የእናቴ አባት አምላክ እሱ ፈጣሪ ከተልህ አሜን በል። እሺ።
ከትልቅ ሰው ጋር ማውራት ይሻላል።
ረጋ አረገው። ይኸው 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 እስኪ እስኪ።
ከትልቅ ሰው ጋር ማውራት ይሻላል።
እኔ ከእንቅልፌ ስነሳ ካሜራ እነዚህ ልጆች አልገባኝም። እዚህ ቤት
አንተ ዳኒ ላይ ሲጮህ የነበረው ማለት ነው። ሜሪ ፒንክ ስመጣ
አልገባኝም። እዚህ ቤት
ይቅርታ ከይቅርታ ጋር።
አሟታል። ስለዚህ ልንጠይቃት መተን ነው።
አሁን ይኸውልህ፣ ቆይ እሺ ቆይ እኔ ልንገርህ። አሁን እሷ ትንሽ ስላመማት ተኝታለች። ስትነሳ አስገባቸዋለሁ። ስለዚህ አረፍ በሉ።
አረፍ በሉ ሜዳ ላይ ማን
እዚህ እንጠብቃታለን። እዚህ ላይ
ጠይቋት ነው እናንተ።
አብርሽ ተረጋጋ።
ጠይቀናል፣ እንሄድ ነው።
ማለት ጠይቋ መጣችሁ።
ተው ዳኒ፣ በቃ ችግር የለውም።
አሳምመ ራሷን ልታጠፋ በረኪና ልትጠጣ በኋላ አይንን በጨዋታ እዚህ መጣ። ልቀቀኝ፣ ልቀቀኝ።
ዳኒ፣ አብርሃም ተው ተው፣ በእግዚአብሔር በቃ እንደዚህ መሆን የለበትም።
ተረጋጋ።
እነሱ ጋር መተህ እንደዚህ ነገር መፈጠር የለም።
እኔ በቃለሁ ዳኒ፣ ይኸው እዚህ ጋር እኔ በቃለሁ ዳኒ፣ ተረጋ።
አብርሃም ተው ተው፣ በእግዚአብሔር በቃ እንደዚህ መሆን የለበትም።
ተረጋጋ።
እነሱ ጋር መተህ እንደዚህ ነገር መፈጠር የለም እኮ። እሷ በሰላም እያናገረች ነው ዳኒ፣ አንተም
ይኸው በሰላም ነው የምታናግራችሁ እሷ።
እነሱ ጋር መተህ እንደዚህ ነገር
ሰላም ምን እንደሆነ ማለት ነው። ሰላም ምን እንደሆነ ሜሪ ፒንክ የሰላም ሚኒስተር ጉማሬ አቋም። እሺ ነው።
እሷ በሰላም እያናገረች ነው ዳኒ፣ አንተም በሰላም ለመናገር ሞክር።
እኮ ዝም በይ። ማንም ሰው
ይኸውልህ የእኔና
ለምንድን ነው እንደ ሴት እየየ የሚለው የሚገለገለው? ለምንድን ነው የሚገለገለው? እንደ ሜሪ ፒንክ ላጥ ላጥ አያደርግም እንዴ?
ነገር ሌላ ቀን ጨርሰው እንደዚህ አታናግረኝ ብያለሁ።
እንደዚህ
በጣም ብዙ ጊዜ ታግሻለሁ ዳኒ።
ከአንቺ ጋር
ሴታ ሴት እንደዚህ ነው እንዴ? ወንድ ልጅ እንደዚህ ምናምን አያደርግም። ይኸው ይኸው።
ብያለሁ። በጣም ብዙ ጊዜ ታግሻለሁ ዳኒ።
ከአንቺ ጋር
ዳኒ።
ተይው ተይው፣ በቃ ዝም በይ። እሷን እያናገርን ነው። ስለዚህ እሱ አያገባው፣ እሱ የሚያገባው ነገር የለም። በቃ
ያገባኛል፣ ያገባኛል።
እንደ ሴት እንደዚህ እንደዚህ የሚለው ምን ሆኖ ነው?
በእናትህ እነሱ አስበው ደውላችሁ ምናምን የመጣችሁት አይደለ?
እኔ ከዳኒ ጋር ተደዋውዬ ነው የመጣሁት።
ስሜን አትጥሪ። እኔን ያልሽኝ ማለት ነው መነግራት ነገር አለን ያልሽኝ እሱ ለህይወቷ የሚጠቅማት ስለመሰለ ነው ያልኩሽ እንጂ እሱን ይዘሽ እንደመጪ አላውቅም ነበር።
ሰፈር ውስጥ ታውቃላችኋ የሆነ ጉልቤ ምናምን በቃ ተረጋጉ ምናምን ምናምን በቃ እኔ ጨርሰዋለሁ እኔ ፈጽመዋለሁ ምናምን ሲል
ይሄን ሁሉ ነገር ያደረጋችሁት አስባችሁ ነው አይደለ? ለእሷ ጨንቃችሁ።
ስለተረፈሽ ነው የመጣው። ስለተረፈሽ ደስ አላለ? ስለተረፈሽ ነው ደስ ያላለ?
ይሄ አፉ ነው የሚደባደበው እንደ ሴት ልጅ እኝኝ።
ስለተረፈሽ ነው የመጣው።
እሺ።
ሊጨርሳት ነው የመጣው። ሌላ ምንም
ነው ዳኒ ተጨንቀው ይኸው ደውለው እንደገና ብርቱካን ሙዝ ሁሉ ነገር ይዘው ነው የመጡት። ስለዚህ አረፍ ይበሉ።
እሷ ሙዝና ብርቱካን መች
ይረጋጋ መጀመሪያ፣ ከዛ
ነው ዳኒ ተጨንቀው ይኸው ደውለው እንደገና ብርቱካን ሙዝ ሁሉ ነገር ይዘው ነው የመጡት። ስለዚህ አረፍ ይበሉ።
አብርሽ አምልጥ፣ አብርሽ ቆስቁስ ቆስቁስ። እኔ ለሰባ ጎብዬ
እሷ ሙዝና ብርቱካን መች
ይኸው ሙዝ ነው የሚወረውረው።
ሌላ case ጀመርክ? ምንም የሚያስደዋውል አልፈልግም ካልኩ አልፈልግም። እኔ አልገባኝም። እኔ አንድ ሰው ገድዬ እስር ቤት ሊገባ ነው የፈለግከው?
ኧረ ይሄ ጀማ፣ ኧረ ይሄ ጀማ እንዴ! ሰው እስከ መግደል አትድረሺ ሜሪ ፒንክ፣ ረፊ ረፊ፣ በቃ ችግር የለውም። ዳኒ ይጨርሰዋል። ዳኒ በምላሱ ይጨርሰዋል። ይኸው ስሟት።
ሌላ case ጀመርክ? ምንም የሚያስደዋውል አልፈልግም ካልኩ አልፈልግም። እኔ አልገባኝም። እኔ አንድ ሰው ገድዬ እስር ቤት ሊገባ ነው የፈለግከው?
እኔ በቤተሰብ ጉዳይ
ሳታስበው እኮ አንዳልጧት አብርሽ ላይ ወይ ምናምን ብትደገፍ እኮ ጸጥ ነው የሚሉት በልብ እንትን እንዲህ።
ብቻ ነው የመሰለኝ። እኔ እሱን ይዛ
አንተ እነሱ ለምን እንደሚፈልጓቸው ታውቃለህ። አዳምጠኝ፣ አዳምጠኝ።
ረባ ረረረረረረ
እንደሚፈልጓቸው ታውቃለህ። አዳምጠኝ፣ አዳምጠኝ። ታውቃለህ፣ ታውቃለህ። እንዳንተ ልበል እንዴ? በጊዜ ይሄ
እንዴ ወንድ የለም እንዴ ባገሩ ነው የምለው። አሁን የቡታጅራ ልጆች ለአብርሽ ታስፈልጋላችሁ። እኔ ከምሬ ነው፣ ምንም እየሰከስኩ ምናምን አይደለም። አስፈላጊውን እርምጃ መውሰድ አለባችሁ። ተሰብስባችሁ በጀማአ ከሜሪ ቡታጅራ አዲስ አበባ መታችሁ የዛኔ ለዳኒ ስታደርጉት የነበረውን ድንፋታ፣ ቀረርቶ፣ ሽለላ ሜሪ ፒንክ፣ ሜሪ ፒንክ ብቻዋን በቂ ናት። ዛሬ ይቺንማ ላብይ ነው የማስፈርማት። እንዲህ እንዲህ።
በእግዚአብሔር፣ በእግዚአብሔር፣ በእግዚአብሔር።
ፍላጎትሽ?
እኔ አርቅልኝ እገላታለሁ አርቁልኝ አለች። ጸባያን ስለምታውቅ።
ቆይ ይኸውልህ ዳኒ፣ ቆይ እናንተ እንደዚህ የምትሆኑበት ነገር አልገባኝም።
ምንድን ነው ፍላጎትሽ?
እኔ ቆይ አይደለም፣ ለምንድነው እናንተ እንደዚህ የምትሆኑት?
ምን እንድንሆን የፈለግሽው?
ለምንድነው ስሜታዊ የምትሆኑት?
ልጅቷ ራሷ ልታጠፋ ሞከረች። ከሆስፒታል ድና ወጣች። ምን ፈለግሽ ጽጌ? ምን ፈለግሽ ከዚህ በላይ? ውጪ ከዚህ ቤት ውጪ ስትባይ አትወጪም እንዴ? ምንድን ነው ፍላጎትሽ?
አልሄድም።
ምንድን ነው ችግርሽ?
አልሄድም። ሳላገኛት ሳላወራት አልሄድም።
አታያትም፣ አትገቢያትም። ሞቻታለሁ እዚህ ቤት አንቺ ከገባሽ አትገቢም።
ነገሩን በሰላም መጨረስ አለብን። ስማኝ፣ ፖሊስ ጣቢያ ምናምን ነገር እያለ ነበረ። ፖሊስ ይዞ መጥቶ እናንተን ይዞችሁ ከሚሄድ አርፋችሁ ብትቀመጡ ይሻላችኋል። አዎ።
እንኳን ለፖሊስ አልኩሽ እኮ ጽጌ፣ እንኳን ለፖሊስ ለአንድ ብርጌድ ጦር አትመለስም።
እሱ ሆኖ ለእኛ ፖሊስ ሂጂ በርሽ አብራችሁ ይዛችሁ ነው ሂጂ።
ቆይ።
ይቺ እኮ እንኳን ለግለሰብ ለመንግስት አስቸጋሪ ናት። እንዲህ።
ቆይ እኮ ቆይ ላስረዳሽ።
ፖሊስ እንዳያመጣው።
እንዲህ።
ሜሪ፣ እግዚአብሔር ይኸውላችሁ፣ ቆይ ለምን ይኸውልህ
እኔ ገላታለሁ። እኔ ዳኒ እንዴት ነው ማድረግ?
ግደይ፣ ከፈለግሽ ግደይ።
ፈልገሽ ነው? ለምን አትሄጂው ጽጌ? ምንድን ነው ፍላጎትሽ? ቆይ ሜሪ ተረጋጊ። ምንድን ነው
እኮ ቆይ ፍላጎቴ
አዲሱ ፍቅረኛዋ በራሱ ገንዘብ ተደራጅቶ ቤቱን ዕቃ ሟልቶ ምን በሩታ ገንዘብ ማንም አይኖር ማንም
ትገልሻለች።
ያው ጥሩ ልጅ ነበረ።
ሲጀመር በቃ ገንዘቡ መልሱላት።
በጣም መልካም ልጅ ነበረ። አልተሳካም።
መኪና ብቲ ቤት ብቲ የአንዳንዷን ንብረት ምን ምን እንደተገዛ በሁለቱ ስም እናውቃለን። ሁሉንም ገና እኛ አሁን እንሄዳለን።
እኔ ስለ
Okay። እኔ እኮ እስካሁን ድረስ የሚቆጨኝ ማለት ነው ቁጭ ብዬ የማስበው እንዴት ሊሆን ነው ያነ ጄቱር እንዴት ማን ሊወስድ ነው እ? ማን ነው የሚወስደው ጄቱሩን? እሺ ጄቱሩን ተውት፣ የቤት እቃውን እንዴ አዋጥተው ከአረብ ሀገር ድረስ አይደል እንዴ የተላከው ብሩ? ሾልኮ እኮ የሆነ ነገር ሰምተናል። እንዴ መኪና እኮ ተገዝቶለት ነበር አብርሽ ቪትስ ሀብል ሰጥቷቸው ነበራ AR የሚል። እኔ እኮ ድሮ comment ላይ AR እያላችሁ የምትጽፉ ሰዎች፣ አብርሽና ሩታ እያላችሁ የምትጽፉ ሰዎች፣ አሁን AF እያላችሁ የምትጽፉ ማሰብም አልቻልኩም።
ንብረት ምንም የማውቀው ነገር የለም።
እኛ እናውቃለን። እኛ እናውቃለን። አብርሃምን ያንቺ
እኔ አይደለም እኔ አብርሃምን
አዎ አልተሳካልሽም። አዎ ግን አልተሳካልሽም። እሱ ወደ ቀድሞ
ይሄ ከባድ ነው ማለት ይሄ በጣም እየሳተ ነው። እዚህ ጋር በጣም እየሳተ ነው ቤተሰቦች ማለት
እናንተ እኮ በጣም መታወቂያ ያላችሁ ሌቦች ናችሁ። በጣም መታወቂያ ያላችሁ ሌቦች። ሂዱ ደግሞ ዛሬ የእኛን ቤት ጨርሳችኋል። ነገ ደግሞ አሁን እንዲህ እንዲህ እያደረጋችሁ እኛ ተጣልተን ፖሊስ ሲወጣ ሌቦቻችሁን ይዛችሁ ልታመጡ። ይሄ እኮ እንደ ልቤ መንቀሳቀስ እፈልጋለሁ። ስወጣ ካሜራ ተደቅኖ ሲወጣ ጎረቤት ምን ይለናል? እኛ ሁሌ እየተጨቃጨቅን ውጡ አትውጡ አትገቡ
ከሱ የማይገባኝ
እሷ እንዲህ ናት።
ቤተሰቦች ቀልዱ ቀልድ ነው። ቁም ነገሩ ጋር ስንመለስ ማለት ነው ሜሪ ፒንክ ይመችሽ። እንዲህ አተረማመሰችው ያ ጀማ እኔን ለሰባ ጎብዬ
እኔን ለሰባ ጎብዬ